ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የነሐሴ 25 ቀን 2014 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን ከያዝናቸው መካከል በሆሮ ጉድሩ ወለጋ ዞን ኡሙሩ ወረዳ በርካታ ነዋሪዎች መገደላቸው ተሰምቷል።
አዛውንቶች ሸሽተው ማምለጥ ያልቻሉ ተገድለዋል። ሜዳ ላይ 28 አስከሬን ተገኝቷል። ነዋሪው በኋላ ቀር መሳሪያ ነው ራሱን ለመከላከል ሲሞክር የነበረው። እነሱ ግን ከሩቅ ተኩሰው ይገድላሉ።
የዛሬ የሰቆጣና የሁመራ ውሎ።
የተኩሱ ድምፅ የለም። ያው ውጊያው የሚካሄድበት ቦታ ከኛ ከከተማው 40 ኪሎ ሜትር ርቀት ነው ያለው። በቃ ከ40 እስከ 60 ባለው radius ነው የተኩሱ ልውውጡ። ከተማው ደረጃ አይሰማም።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። ኢትዮጵያ ከሱዳን ጋር የምትዋሰንበት ምዕራባዊ አካባቢን ጨምሮ የትግራይ ኃይሎች ጦርነቱን ወደ ተለያዩ ግንባሮች እያስፋፉ ነው ሲል የኢትዮጵያ መንግስት ከሰሰ። የመንግስት ኮሚኒኬሽን ዛሬ ባወጣው መግለጫ የትግራይ ኃይሎች ጦርነት ከፍተውበታል ካለው አካባቢዎች አንዱ የይገባኛል ጥያቄ የሚነሳበት ወልቃይት ጠገዴ አካባቢ ነው። መግለጫው ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ እንደከፈተም አክሏል። በተጠቀሱት ግንባሮች ጦርነት መከፈቱን በተመለከተ የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ ክሱን አጣጥለዋል። መንግስት በርካታ ወታደሮችን ወደ ጎረቤት ኤርትራ በመላክ ግጭቱን የበለጠ ዓለም አቀፋዊ ያደረገው ነው ሲሉም ከሰዋል። የዛሬው የሁመራና የሰቆጣ ውሎ ምን ይመስላል ስንል ሁለት ነዋሪዎች ጋር ደውለናል። ከሁመራ እንጀምር።
በረከት የሚባል ቦታ አለ። ከማይካድራ ጎን ነው። እዚህ ወልቃይት ማለት ነው። እዛ already ከባድ መሳሪያ ተኩስ ነበረ ቅድም። አሁን ግን ቆሟል። አሁን ምንም ነገር የለም። ቅድም ይሰማን ነበረ። ከባድ መሳሪያ ተኩሱት ምሽግ ምናምን እያፈረሱ ነው ምናምን አይነት ወሬ ነው እየሰማን የነበረው እንጂ።
በረከት የሚባለው ቦታ ከሁመራ ስንት ኪሎ ሜትር ላይ ያለ ነው?
በጣም ቅርብ ነው። ትንሽ ከሁመራ ማይካድራ 12 ኪሎ ሜትር ምናምን ነገር ነው። በቃ ከዛ ከማይካድራ በጣም ቅርብ ነው። ያኛው ደግሞ በጣም ቢበዛ 25 ምናምን። ለዛ ነው ከባድ መሳሪያ በደንብ ይሰማናል የምልሽ ሁመራ ላይ በጣም ቅርብ ስለሆነ።
ስንት ሰዓት ላይ ነው ይሰማቸው የነበረው?
ሌሊት በቃ ከ8 ሰዓት ጀምሮ እስከ ጠዋቱ 3 ሰዓት ተኩል ድረስ ነበረ።
ሌላው ያነጋገርናቸው የሰቆጣ ነዋሪ ውሏቸውን እንዲገልጸዋል።
ሰላም ነው ያለው። ያው ዛሬ ይመስለኛል ከ11 ሰዓት በተጀመረ የተኩስ ልውውጥ ከከተማው 60 50 ኪሎ ሜትር አካባቢ ርቀት ያው የተጀመረበት ሁኔታ ነው ያለው። ሰቆጣ ከተማ እንግዲህ ሁሉም የነበሩት መደበኛ የስራ እንቅስቃሴዎች እየተከወኑ ነው ያሉት። በሱቆች ረገድም በምግብ ቤት ረገድም ሁሉም ነው። ዞሮ ዞሮ ያው የአካባቢው ማህበረሰብ የሰላም ፍላጎት ነው ያለው። 70-80 ሺህ ስደተኛ በሰቆጣ ዙሪያ አካባቢ አሁን እንዳሉ ነው።
ባንኮች ክፍት ናቸው እንዴ?
ባንኮች አገልግሎት እየሰጡ ነው። መያዶች መስሪያ ቤቶች ክፍት ናቸው። የመንግስት መዋቅርም ክፍት ነው ያሉት እና ምንም የተስተጓጎለና የተጓደለ መደበኛ እንቅስቃሴ የለም። መብራት አሁን ከምሽቱ 1 ሰዓት እስከ 5 ሰዓት ነው በጀነሬተር ተጠቃሚ ነው። እነዚህ አሁን የመብራት አገልግሎትም ያው ሰዓቱን ጠብቆ የሚመጣበት ሁኔታ ነው ያለው። የሕክምና መስጫ አገልግሎቶች፣ ሌሎች ሌሎች ጉዳዮች ባለው እንቅስቃሴ ነው ያሉት።
ዛሬ ያው በዛ ግንባር ጦርነት እንደተከፈተ መንግስት ገልጸዋል እና የተኩስ ድምጾች እንደዚህ ይሰማሉ ወይ ከከተማው?
የተኩስ ድምጽ የለም። ያው ውጊያው የሚካሄድበት ቦታ ከኛ ከከተማው 40 ኪሎ ሜትር ርቀት ነው ያለው። በቃ ከ40 እስከ 60 ባለው radius ነው የተኩስ ልውውጡ። ከተማው ደረጃ አይሰማም። አልፎ አልፎ ከዚህ ለሽፋን የሚተኮስ ነገር ሊኖር ይችላል። ያም ደግሞ የአጸፋ መልስ ስለሌለው ማህበረሰቡ ጋር ምንም መደናገጥ የዚህ የስነ ልቦናም የስነ አእምሮም ጉዳት ያስከተለበት ነገር የለምና ከከተማው በ40ና 45 ኪሎ ሜትር ርቀት ነው መከላከያ የነበረው።
የፌዴራሉ መንግስት ተከፍቶብኛል ባላቸው ተጨማሪ ጦር ግንባሮች የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና ላይ እየተከላከለ ይገኛል ሲል የመንግስት ኮሚኒኬሽን ገልጿል። የትግራይ ኃይሎችም ራሳችንን ለመከላከል ዝግጁ ነን ብለዋል።
ቢቢሲ ከሁለቱም ወገን የቀረቡ ክሶችን በገለልተኛ አካል ለማረጋገጥ ባይችልም ይህ ሁኔታ ባለፈው ሳምንት ተቀስቅሶ ለወራት የቆየውን የተኩስ አቁም ያፈረሰው ጦርነት የበለጠ እየተስፋፋ መሆኑን ያመለክታል። በተያያዥ ዜና የህወሀት አመራሮች መንግስት በመቀለ ከተማ በሰው አልባ አውሮፕላን የአየር ጥቃት ፈጽሟል ሲሉ ከሰዋል። የትግራይ የውጭ ግንኙነት ጽህፈት ቤት ኃላፊ ፕሮፌሰር ክንደያ ገብረ ህይወት ለቢቢሲ እንደተናገሩት የአየር ጥቃቱ ከመቀለ ሆስፒታል አቅራቢያ የተፈጸመ ሲሆን በሰውና በንብረት ላይም ጉዳት ደርሷል። በአካባቢው ወታደራዊ ኢላማ እንደሌለም አክለዋል። ቢቢሲ ያነጋገራቸው የመቀለ ከተማ ነዋሪዎች የአየር ጥቃቱ መፈጸሙን አረጋግጠው የጥቃቱ ኢላማዎች ምን እንደሆኑ ግን እንደማያውቁ ገልጸዋል። መንግስት ለዚህ ክስ እስካሁን ምላሽ አልሰጠም። በሌላ በኩል የኢትዮጵያ መከላከያ ሰራዊት የአገሪቱን የአየር ክልል ጥሶ ገብቷል ያለውን የጦር አውሮፕላን መትቶ መጣሉን ከገለጸ ከሳምንት በኋላ ሱዳን በካርቱም የሚገኙትን የኢትዮጵያ አምባሳደር ጠርታ ማነጋገሯ ተገልጿል። በሱዳን የኢትዮጵያ አምባሳደር ከሱዳን ተሻግሮ የኢትዮጵያ የአየር ክልልን ጥሶ የገባው አውሮፕላን ተመቶ መውደቁን በመግለጽ መግለጫ ሰጥተው ነበር። የሱዳን የዜና ወኪል ሱና እንደዘገበው በአምባሳደር ይበልጣል አእምሮ መግለጫ ሱዳን ደስተኛ ያልሆነች ሲሆን የሱዳን የውጭ ጉዳይ ሚኒስትር አምባሳደሩን ጠርቶ የሰጡትን አስተያየት እንዲያስተባብሉ ጠይቋል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ኦሙሩ ወረዳ አጋምሳ በተባለች ከተማ በተፈጸመ ጥቃት በርካታ ነዋሪዎች መገደላቸውን ንብረትም መዘረፉን ነዋሪዎች ገለጹ። ቢቢሲ ያነጋገራቸው የአካባቢው ነዋሪዎች ለጥቃቱ የፋኖ ቡድንን ወንጅለዋል። ጥቃቱ ትላንት ማክሰኞ ነሐሴ 24 ቀን 2014 ዓ.ም ከጠዋት ጀምሮ መፈጸሙን የሚናገሩት ነዋሪዎች በጥቃቱ ከሰብአዊ ጥፋት ባሻገር ባንኮች፣ የንግድ ተቋማት፣ አነስተኛ ሱቆችም ሳይቀሩ መጠነ ሰፊ ዘረፋ እንደደረሰባቸው መስክረዋል።
ጠዋት 12 ሰዓት ከእንቅልፍ እንደተነሳን ተኩስ ተከፍቶ ሰማን። ከሀሮ ወደ ቡሬ የሚያስኬደው ዋናው አስፋልት መንገድ ላይ ነው ተኩሱ የተከፈተው። ጥቃቱን ማን የከፈተው ስንል የፋኖ አባላት ናቸው አሉ። ከፍተኛ ተኩስ ነው የነበረው። እኔም ለትንሽ ነው በበቆሎ ማሳ ውስጥ ተደብቄ የተረፍኩት። ሱቅ፣ ባንክ፣ መጋዘን ሲዘርፉ ነበር። በጣም ዘመናዊ መሳሪያ ነው የያዙት። ሰዎች መንገድ ላይ ተገድለው አስክሬናቸው መንገድ ላይ ተጥሎ አይቻለሁ። ሕይወታቸው ያለፈ ወደ 100 ይሆናሉ። እኔ 10 ቤተሰብ ነው ያለኝ። ከ10ሮቹ እናቴ ደካማ ነች። እኛ ስንሸሽ መሄድ አልችልም አለች። እዛው ቀረች። ሌሎቹን 9ኙን አሙሩ ከተማ ደረስኳቸው። ገንዘቤም ከብቶቼም ተዘርፈው ራሴን ላጠፋ ብዬ ነፍሴ አሳሳችን።
ከዚህ በፊት በአካባቢው የፌዴራል የጸጥታ አካላት በቦታው የነበሩ ሲሆን ባለፈው እሁድ ግን በተለይ የኦሮሚያ ልዩ ኃይል ከአካባቢው መንቀሳቀሱን ተከትሎ ጥቃቱ መፈጸሙን ነዋሪዎቹ ተናግረዋል። ሌላ የአገምሳ ከተማ ነዋሪ የሆነና የ12ኛ ክፍል ተማሪ መሆኑን ለቢቢሲ የገለጸ ወጣት በበኩሉ ስለ ትላንቱ ጥቃት እንዲህ ይላል።
እስካሁን ያልተቀበረ አስከሬን በየሜዳው አለ። ሰው ቁርስም አልበላም ነበር ጥቃቱ ሲከፈት። በተኛበት የተገደለም አለ። ለመሸሽ ብሎ ሲወናበድ የተገደለም አለ። በሺህ የሚቆጠሩ ነዋሪዎች ከከተማው ሸሽተዋል። አሁን አጋምሳ ነው ያለሁት። እዚህ ባንኮች፣ መጋዘኖች ተዘርፈው ከተማዋ ባዶውን ቀርታለች። ሴቶችና ሕፃናት፣ አዛውንቶች ሸሽተው ማምለጥ ያልቻሉ ተገድለዋል። ሜዳ ላይ 28 አስከሬን ተገኝተዋል። ነዋሪው በኋላ ቀር መሳሪያ ነው ራሱን ለመከላከል ሲሞክር የነበረው። እነሱ ግን ከሩቅ ተኩሰው ይገድላሉ።
ይህ ችግር በተደጋጋሚ ሲከሰት እንደነበረ የተናገሩት ነዋሪዎች መንግስት ጥበቃ ሊያደርግልን አልቻለም፣ ጨርሶውኑ ረስቶናል ሲሉ ቅሬታቸውን አምርረው ተናግረዋል። በጉዳዩ ዙሪያ ቢቢሲ ከአሙሩ ወረዳ አስተዳደር፣ ከሆሮ ጉድሩ ዞን እንዲሁም ከኦሮሚያ መንግስት ምላሽ ለማግኘት ያደረገው ሙከራ አልተሳካም። ከአማራ ክልልም በጉዳዩ ዙሪያ ተጨማሪ መረጃ ለማግኘት የክልል ኮሚኒኬሽን ቢሮ በተደጋጋሚ ብንደውልም አልሰመረልንም። ምላሽ እንዳገኘን የምናቀርብ ይሆናል። አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ቀዝቃዛው ጦርነት በሰላም እንዲጠናቀቅ ከፍተኛ አስተዋጽኦ እንዳደረጉ የሚነገርላቸው የቀድሞ የሶቪየት ህብረት መሪ ሚካኤል ጎርባቾቭ በ91 ዓመታቸው አረፉ። የያኔዋን የሶቪየት ህብረት ከምዕራቡ ዓለም ጋር በማቀራረብና በአገሪቱ ማሻሻያዎች በማድረግም ይታወሳሉ። በአፍሪካ 25 ሺህ የሚሆኑ ህጻናት ጠፍተዋል ተብሎ እንደሚገመት ዓለም አቀፍ ቀይ መስቀል ኮሚቴ አስታወቀ። የህጻናት መጥፋት ለብዝበዛ፣ ለጥቃት እንዲሁም ለአእምሮ ጭንቀት እንደሚዳርጋቸውም ገልጿል። ዜናዎቹ እኚሁ ናቸው። የሳልሳይ ወያነ ትግራይ ሳወት የውጭ ግንኙነት ኃላፊ አቶ ኃይሉ ከበደ ላለፉት 3 ቀናት ያሉበትን እንደማያውቁና በጸጥታ ኃይሎች ታስረዋል ብለው እንደሰጉም ቤተሰቦቻቸው ለቢቢሲ ገለጹ። ባለቤታቸው ወይዘሮ ኤደን ወልደ ተህለን ባልደረባችን አክሊሉ ጸጋይ አናግሯል።
ኃይሉ በ23 ቀን መኪና ይዞ ከቤት እንደወጣ እስካሁን ሶስተኛ ቀኑ ማለት ነው። ልናገኘው አልቻለም። ፖሊስ ጣቢያም ሌላ ቦታዎችም አይተናል። እሱና መኪናውን ልናገኝ አልቻልንም ማለት ነው። ማመልከቻ አስገብቻለሁ። ያው እነሱ የሚሉት ከጊዜያዊ ጋር የተያዙ ሰዎች ስላሉ በየቦታው ፈልጊ ነበር ያሉኝ።
ማን ነው እንደዚህ ያለሽ?
አብዛኛው ገርጂ ያለው ያው ማመልከቻ ስታስገባ የሚቀበልህ ሰው ማለት ነው። ገርጂ ፖሊስ ጣቢያ ያሉት ያለበት ቦታም አላወቅንም። ቢያዝ እንኳን ቦታውን ቢነግሩን ነው ማለት ነው።
በቁጥጥር ስር ውሏል ወይ ደግሞ ታስሯል ብለሽ ነው የምታስቢው የምትገምቺው?
አዎ፣ ሌላ ሊሆን አይችልማ። ለምን መሰለህ? አንደኛ ስልኩ ይጠራል። እስከ ትናንትና ድረስ ይጠራ ነበር። ሌላ አደጋ እንኳን ቢደርስ ወይም ሌላ ሰው ያነሰዋል ወይም ፖሊሶችም እንደዛ ID ያለው እና እንደዛ ይነገረን ነበር ያስባለሁ። ሌላ ደግሞ ቶቶት ፊት ለፊት ያለው ፖሊስ ጣቢያ እዛም አይተነዋል ብለው ሰዎች ነግረውኝ ነበር።
እዛ ሄደሽ ጠይቀሽ ነበር?
አዎ፣ ሰዎች እዛ አካባቢ ያው ጠዋትም አይቻለሁ እዛ ምንም የለም ብለው ነበር። ግን እዛ ጋር አይተነዋል ያሉ ሰዎችም ነበሩ። ሂጄ check ሳደርግ ምንም የለም ማለት ነው። የማስተላልፈው ነገር መያዝ እንዳለ ሆኖ ምንም ችግር የለም፣ ግን ቦታው ቢነግሩን ስልክ እንዲደውል ቢፈቅዱለትና ቤተሰብ ሌላ እንትኖች ቢያውቁ ብናቅ ደስ ይለኛል ማለት ነው።
የአዲስ አበባ ከተማ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ስለ ጉዳዩ ማብራሪያ እንዲሰጡን ጠይቀናል።
በእኔ በኩል የደረሰኝ መረጃ የለም። ይህን በተመለከተ በህዝብ ግንኙነት በኩል የቀረበ ቅሬታ የለም። እኔ የህዝብ ግንኙነት ዳይሬክተር ነኝ። ምናልባት ሌላ ክፍል ላይ ሄደው ከሆነ አላወቅኩም። መጠየቅ ግን ይችላሉ። እዚህ መጥተው ቅሬታቸውን መጠየቅ ይችላሉ። ምናልባት እዚህ አዲስ አበባ ፖሊስም አለ ብለው የሚገምቱ ከሆነ መጥተው መጠየቅ ይችላሉ።
ከዚሁ ጋር በተያያዘ በከተማዋ ማንነትን መሰረት ያደረገ ፍተሻና የጅምላ የሚመስል እስር እየተካሄደ እንደሆነ ክሶች እንደሚቀርቡ አንስተን ምክትል ኮማንደር ማርቆስን ምላሽ ጠይቀናል።
ይሄ ፍተሻውን በተመለከተ ሁሌ የሚደረግ ነው። እውነት ለመናገር ግን አሁን ደግሞ ሀገራችን ካለችበት ወቅታዊ ሁኔታ አንጻር በተለያዩ ቦታዎች ላይ ፍተሻ ቢደረግ ብዙ ችግር ያለው አይመስለኝም እና እንደውም ህብረተሰቡ ለዚህ ተባባሪ መሆን መቻል ያለበት፣ እንደውም በሌላ አግባብ አድናቆታቸውን የሚገልጹ የከተማችን ነዋሪዎች ነው፣ ጥቆማ የሚሰጡ ነዋሪዎች ነው በብዛት ትክክለኛ ነገር መሆኑን ወቅቱን የጠበቀ ነገር መሆኑን ህብረተሰቡም ተባባሪ መሆን እንዳለበት ነው መረጃዎች እየደረሱን ያለው እንጂ ፍተሻ ለምን እንፈተሻለን የሚል እስካሁን እኔ አልሰማሁም። ከዛ ባሻገር በሁለተኛነት ላነሳኸው ነገር እኔ መረጃው የለኝም። ምናልባት በአካል እዚህ ኃላፊዎችን መጥቶ ማነጋገር ይቻላል። እዚህ መጥቶ መጠየቅ የሚቻልበት ሁኔታ ስላለ በዚህ በኩል እንኳን እንደዚህ ነው ብዬ ምላሽ የምሰጥበት ሁኔታ የለም። ስለዚህ በእኔ በኩል ግን እኔ የማውቀው ነገር የለም።
ሂዩማን ራይትስ ዋች በምዕራብ ኦሮሚያ ሰላማዊ ዜጎች ጥበቃ አላገኙም ብሏል። ዝርዝር አለን።
ዓለም አቀፉ የሰብአዊ መብት ተሟጋች ቅዳሜ ሰኔ 11 2014 በኃይል የታጠቁ ኃይሎች 8 ሰዓታት በፈጀ ጥቃት ሴቶችና ህጻናትን ጨምሮ 400 የሚጠጉ ሰላማዊ የአማራ ተወላጆችን ቶሌና ሰኔ ቀበሌዎች ውስጥ ገድለዋል ብሏል። ከሳተላይት በተገኘ መረጃ መሰረት በአምስት የገጠር አካባቢዎች ቃጠሎ መድረሱና 480 የሚጠጉ ግንባታዎች መውደማቸውን በመግለጫው ጠቅሷል። የሂዩማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላቲሺያ ባደር የታጠቁ ኃይሎች መንደሮችን አንድ በአንድ አውድመዋል፣ መላ ቤተሰብን በጭካኔ ገድለዋል። ይህ ሁሉ ሲሆን በአቅራቢያው ያሉ የመንግስት ጸጥታ ኃይሎች ምንም አላደረጉም ብለዋል። ዋና ዳይሬክተሯ በጥቃቱ ላይ የኢትዮጵያ መንግስት ተአማኒና ገለልተኛ ምርመራዎችን ማከናወን፣ ተጠያቂ የሆኑትን መለየትና ጉዳት ለደረሰባቸው በቂ እርዳታ ማድረስ አለበት ብለዋል። የሰብአዊ መብት ተሟጋቹ በአካባቢው ቀጥሎ የተካሄደው ጦርነት ለኦሮሞዎችና በአካባቢው ለሚኖሩ አናሳ ቁጥር ላላቸው ሌሎች ብሔሮች ከፍተኛ እንግልት ምክንያት ሆኗል ብሏል። ሂዩማን ራይትስ ዎች በአካባቢው የሚገኙ 37 ሰዎችን በስልክ አነጋግሯል። የሟቾችን ማንነት ከነዋሪዎች ያገኘ ሲሆን ከጥቃቱ በፊትና በኋላ ያሉ የሳተላይት ምስሎችን አጢኗል። በስራ ላይ የነበረ አንድ አርሶ አደር በመኖሪያ አካባቢው ጭስ በማየቱና የተኩስ ድምፅ በመስማቱ ወደ ቀዬው ሲመለስ አካባቢው በታጣቂዎች መከበቡን አስታውቋል። ልጆቼን ይዤ ወደ ጫካ በመግባት ተደበቅኩኝ። ታጣቂዎች በኃይል የታጠቁ ናቸው፣ ጨርሷቸው እንዳትለቋቸው ሲሉ ሰማሁኝ ብሏል። ተመሳሳይ ጥቃቶች በቄለም ወለጋና በምዕራብ ወለጋ ተፈጽመው ከፍተኛ ቁጥር ያላቸው ሰዎች መገደላቸውን የተለያዩ መገናኛ ብዙኃን መዘገባቸውን ሪፖርቱ አስታውሷል።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ከሰኞ እስከ አርብ ስርጭታችንን በአጭር ሞገድ፣ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ።